የምትማረው እኮ ደደብ ስትሆን። ደደቦች ብዙ ጊዜ ለመማር ይሄዳሉ። እኛ ደግሞ አንሄድም፣ በቂያችን ነው። የፌስቡክ ባለቤት 12ኛ ክፍል drop out ነው። የቴስላ ባለቤት school complete ነው። He don't have any degree። ጭቃ መሀይም መሀይሞች አህዮች እዚህ ውስጥ አትግቡ ብያለሁ። I love አዳነች አቤቤ፣ በቃ ግግም ያለች ገበሬ ናት። I love you አዳነች። በይው ይሄንን ኮልኮሌ የተባልኩ የሚል የት አባት እንግሊዘኛ እኳ በቅጡ የማትናገር ሴትዮ፣ organizer ያለች ሴትዮ ያሳፍራል። እኔ ዛሬ ያየሁት አንድ ፓስተር ደግሞ የሆነች ልጅ ተፈወስኩ ብላ የሰጠኝ ዘይት ትለዋለች። ገና ቦርሳይን ሲነካዋለች ዶላር በዶላር ሆነ። እንደውም አንዳ ስንት ብር አገኘሽ ይላታል። አይ እዚህ ገንዘቡን መናገር አልፈልግም አለች። ይላታል። አይ በቃ ሰፈር ሁሉ አሁን እያበደርኩ ይቺ ልጅ ሚሊዮነር ነች እየተባልኩ ነው። ለካ ዘይት የተወደደ እነዚህ ፓስተሮች እየቀቡት ነው ማለት ነው በሴቶች ቦርሳ ላይ ተመልከቱ። ክትፎ ማለት መከተፍ ማለት የአማራ ክትፎ ማለት አማርኛ ነው። By the way የአማራ ነው። ክትፎ ማለት የመጀመሪያው ጎጃም ውስጥ ነው ክትፎ የተፈጠረው። የሚገርማችሁ ጎጃም ውስጥ ሁለት እጁ እነዚህ ወረዳ ይባላል። እኔ ያደግኩበት ሞጣ ክትፎ በኃይለ ሥላሴ ጊዜ ነው። አውራሪዎች ምናምን የሚባሉ እነሱ ትልቁን ስጋ እንደዚህ አይበሉ እና ሆዳችን እንደው ይዘናል ስለሚሉ አረቄ እየጠጡ እስኪ ክትፎ አድርጉት ይባላል። ከዚያች ሰምተው ነው ጉራጌዎች ክትፎ ብለው በዚች 27 ዓመት ውስጥ ከወያኔዎች ጋር ይዘዋት የመጡ ነው። የጎጃሚዎች ነው ክትፎ። እኛ ቤት የሚገርማችሁ ቤተሰቤ ጋር ክትፎ እየተባለ ይሰራል። እግዚአብሔር ፊልና ደቆ ክትፎ እስኪ አርጉት ለወስ ለወስ ብሎ በለጋ ቅቤ ትንሽ ሞቅ አርጋችሁ አውጡት ይባልና ይበላል። ዝፍልፍልፍል ያለ ነጭ እንጀራ። ክትፎ የጎጃሜ ነው። ጉራጌዎች ነጥቀውት ነው። ክትፎ የአማራ ሕዝብ አንጡራ ሀብቱ ነው። እኔ እኮ አለኝ ብዬ አላውቅም። ምን አለኝ የምታየኝ ነኝ። እኔ ምንም የለኝም። እንዳንተ የሀብታም ልጅ ነኝ ምናምን ብዬ ውሸት መዘላበድ አልፈ የድሃ ልጅ ነኝ። እኔ የድሃ ልጅ አይደለም። አንዴ አልፎልኛል። አሜሪካ ነገር ነው። የእኔ ልጆች የሀብታም ልጆች ናቸው። የድሃ ልጆች ሊባሉ አይችሉም በምንም ታምር። ውሸት እኮ ነው። ኢትዮጵያዊ በሙሉ ድሃ፣ መናኛ፣ ስደተኛ ነው። እኔ የዚያ ቤተሰብ አንደኛው አባል ነኝ። የድሃ ልጅ እንደዚህ አይነት ፊት አይተሽ ታውቂያለሽ? የድሃ ልጅ እኮ ፊቱ እኮ ኩባያ ነው የሚመስል። የድሃ ልጅ ስላለች እንዴ አታስቂ፣ ተይ እንጂ እንዳጨረሽው። የበቆሎ ቂጣ የሚበላው የአንቺ ያጎትሽ ልጅ ነው የድሃ ልጅ የሚባል ጎጃምና ጎንደር ላይ ያለው፣ አዲስ አበባ ላይ።
እድሜ ካልሲ ቢሆን ሸቷል። እኔ ከአንተ ጋር ልጣላ አይደለም የመጣሁት። ትዝ የሚልህ ከሆነ በሰዓቱ ከአራተኛ ክፍል አቋርጠህ ቀጥታ ወደ አሸንዳ ስራ ነበር የገባኸው። በዚህ ምክንያት በሰዓቱ ወደ አሜሪካ ልትሄድ ስትል እንግሊዘኛ መናገር ስለማትችል ብቻ ከቀበሌ ዱዳ ነው የሚል ወረቀት አጽፌ ሰጥቼ ነበር የሄድከው። እዛ ስትሄድ እሱን እያሳየ ነበር የምትግባባው። እኔ እኮ ሁሉንም አላወራውም ብዬ ነው። ያኔ አሜሪካ እንደሄድክ የምትኖርበት ቤት ጠፍቶብህ ቤቴ ጠፋብኝ ለማለት እንግሊዘኛ ጠፍቶብህ ምንድን ነው ያረከው? እጅ ላይ ቤት ስለን ያጠፋኸው አንተ ነህ። እንግዲህ ከኔ ጋር የምታወራው። ይቺ እንደ ማስጠንቀቂያ የጭን ስር ቁንጥጫ ነች፣ roast አይደለም። ሞጣ፣ የ roast ኡ ምክር ቤት ግራና ቀኙን አይቶ ለ72 ሰዓት ይቅርታ እንድጠይቀኝ ያቀረበልን ወርቃማ እድል ባለመጠቀም ምክንያት ከጀሌዎች ጋር ከብሪጅስቶን ጎማ ጋር በመሆን ስሜን በክፉ በማንሳት ልትቋቋም ወደማትችለው የ roast ጥቃት ራስህን አጋልጠሃል። ሆኖም ግን ኃይለ ሥላሴ ሲገረዙ ምላጭ ያቀበልክ ሰው በመሆነ እድሜህን ግምት ውስጥ በማስገባት የ roast ኡ ምክር ቤት ለአንዴና ለመጨረሻ ጊዜ የ48 ሰዓት እድል ሰጥቷል። ይህንን ወርቃማ እድል ተጠቀምበት።